ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልድ፣ ማርያም አይደክመኝም እኔ ብደጋግመው።
ይሄንን ርስት አንለውጠው። ኢትዮጵያ በሕገ ልቡና እግዚአብሔርን ያመለከች፣ በሕገ ኦሪት እግዚአብሔርን ያመለከች፣ በሕገ ክርስትና ወንጌል እግዚአብሔርን ያመለከች ዓለም ላይ ብቸኛ አገር ኢትዮጵያ ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። የነጭ ልጆች መንገድ ላይ አንዳንድ ብር፣ ከዛ ምን ይላል? አንድ ሰው $1000 ከሰጠ በኢትዮጵያ በስሙ አንድ church ይከፈትለታል። ምንድነው የምታለቅሰው? ምን ሆነ ሲሉ ማነው የሚያሻግረኝ?
ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልድ፣ ማርያም አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ። ገና በማኅፀን በእናቴ ምጥ ቀን ደጋግሜ ሰማሁ ሲጠሩት ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም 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 ይደገም። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማሁ ወጣሁ ከማኅፀን፣ ስምሽን እየሰማሁ ወጣሁ ከማኅፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን፣ አውቀዋለሁ ስምሽን እናቴ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወት ምግቤ ነሽ የእንጀራ መሶቤ። እንደ ትናንትናው ዛሬም ጠራሻለሁ፣ የመስቀል ስር ትርፌ እንዴት እረሳለሁ? የመስቀል ስር ትርፌን እንዴት እተዋለሁ? ማርያም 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 አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ስምሽን እናቴ የክፉ ቀን ስንቄ ያዘልኩሽ በልቤ የሕይወት ምግቤ ነሽ እንጀራ መሶቤ። አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ። ፍቅሯ ይደርብን፣ ዝማሬያችንን ይቀበልልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ የሚወዳችሁ በደጁ የተሰበሰባችሁ አስቀድሜ ክቡር አባታችን ሊቀ ስልጣናት ቆሞስ አባ ገብረ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ አዕይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ዋላችሁ? እንዴት ዋላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸናው ደመናን ያለ ድምፅ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ቅድስት ስፍራ የምንማርበት የትምህርታችን ኃይለ ቃልና ርዕስ የአባቶቼን ርስት አልሰጥም በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። የአባቶቼን ርስት አልሰጥም። ድገሙት። የማን ርስት አልሰጥም? የአባቶቼን ርስት ምን አላደርግም? የአባቶቼን ምን ርስት? የማንን? የአባቶቼን ምን አላደርግም? ደስ የሚያሰኝ ቃል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የብርቱ ሰው ቃል ይመስላል። የብርቱ ሰው ድምፅ ይመስላል። የቁርጠኛ ሰው ድምፅ ይመስላል። አልሰጥም።
ደግሞ የማይሰጠው እኮ ዝም ብሎ ነገር አይደለም። ስስታም ሆኖ እኮ አይደለም። ስስታም ሆኖ አይደለም አይደል? አልሰጥም የሚል የአባቶቼን ርስት፣ የአባቶቼን ርስት አልሰጥም። አባት አላችሁ? አባት አላችሁ? ስንት አባት? አንዱ እግዚአብሔር ታዲያ ብዙ አባት እኮ ሰጥቷችኋል። የተዋህዶ ልጆች፣ የኦርቶዶክስ ልጆች፣ እናንተ እኮ ብዙ አባት አላችሁ። አብርሃም አባታችሁ ነው። ይስሐቅ አባታችሁ ነው። ያዕቆብ አባታችሁ ነው። ኖህ አባታችሁ ነው። ሙሴ አባታችሁ ነው። ከሶዶም እሳት ያመለጠ ሎጥ አባታችሁ ነው። 16 ነቢያት መጽሐፍ የጻፉ አባቶቻችሁ ናቸው። 15ቱ የሚጠቀሱት በጸሎተ ዕጣንና በቅዳሴ የሚነሱት ነቢያት አባቶቻችሁ ናቸው። 12ቱ ሐዋርያት አባቶቻችሁ ናቸው። 72ቱ አርድእት አባቶቻችሁ ናቸው። አስቴር እናታችሁ ናት። ዲቦራ እናታችሁ ናት። ዮዲት እናታችሁ ናት። ፌቤን እናታችሁ ናት። እነዛ 36ቱ ቅዱሳት አንስት እናቶቻችሁ ናቸው። የተዋህዶ ልጆች፣ እግዚአብሔር አንዱ አባታችን ብዙ አባቶች ብዙ እናቶች በእምነታቸው እንድንመካ ሰጥቶናል። ታዲያ ብርሃነ ዓለም ቅዱስ ጳውሎስ ምንድነው ያለው? በዕብራውያን 11 ላይ ስለነዚህ ሁሉ ይዘረዝርና በእምነታቸው ምን እንደሰሩ፣ የባዕድ ጭፍራን እንዴት ድል እንደመቱ፣ ከሰይፍ ስለት እንዴት እንዳመለጡ፣ ከእሳት ነበልባል እንዴት እንደተሰወሩ፣ ለአራዊት ሲጣሉ የአራዊት አፍ እንዴት እንደተዘጋ፣ እነዚህ ሁሉ ይነግራችሁና እስመ ሕጹር ዕለትየ፣ ጊዜ አጭር ነው እንጂ ኧረ ስለነማን ስለነማን ልንገራችሁ? ስለነ ጌዴዎን ልንገራችሁን? ስለ ዮፍታሔ ላውራችሁን? ስለ ሶምሶን ልንገራችሁን? እነሆ ይልና ዕብራውያን 12 ላይ እነዚህ ሁሉ እንደ ደመና ይከቡናል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እንደ ደመና ይከቡናል። የአባቶቼን ርስት፣ የአባቶቼን ርስት። አንድ ምስኪን ሰው ነው ይሄንን ያለው። ኢይዝራኤላዊው ናቡቴ ይባላል። ናቡቴ እሱ ነው የአባቶቼን ርስት አልሰጥም ያለው። የሚገርማችሁ ርስት ተዋህዶ ቤተ ክርስቲያናችን ናት። በትምህርት ውስጥ የምናየው ይሄንን ነው። በቃ ተዋህዶን ለማንም አንሰጥም ነው። ቤተ ክርስቲያናችንን ማንም እንዲደፍር አንፈልግም ነው። ማተባችን ርስታችንን አንበጥስም ነው። አንገታችን ይበጠሳል እንጂ ማተባችን አይበጠስም ነው። ናቡቴ የሆነው በእኛ ላይ ሊመጣ ስለሚችል ቀድመን የእግዚአብሔርን ቃል ማወቅ ጥሩ ነው። ንበሩ ድልዋኒክሙ፣ ተዘጋጅታችሁ፣ ተዘጋጅታችሁ፣ እንደሱ እኮ ነው የሚለው። ተዘጋጅታችሁ ምን ሁኑ? የጥንት እኮ አባቶች ዝግጁ፣ ስጋቸው ራሱ ዝግጁ ነው። ስጋቸው ሁሉ ልፍስፍስ አይደለም። ስጋቸው ልፍስፍስ አይደለም። ምክንያቱም በየቀኑ ይሰግዳሉ። ስጋቸው ጠንካራ፣ ነፍሳቸው ጠንካራ፣ መንፈሳቸው ጠንካራ። ክርስቲያን ማለት በቃ ጠንካራ፣ ብርቱ፣ ጀግና። አንበሳ ቢመጣ አይፈራ፣ እሳት ቢመጣ አይፈራ፣ ሰይፍ ቢመጣ አይፈራ። ክርስቲያን ሁሌ ቃሉ አልፈራም። ራሱ የእግዚአብሔር ቃል ደግሞ ሁሌ ምንድን ነው? አትፍሩ፣ አንፈራም። ምን ነው? አቤት፣ ምን አንልም። እሳቱ ቢነድ፣ ናቡከደነጾር ቢዝት፣ ለአናብስት እንደ ዳንኤል ብንጣል፣ እንደ ጊዮርጊስ ሰይፍ ቢመጣብን አንፈራም። በማ? በማ? እግዚአብሔር ምናችን ነው? እግዚአብሔር ኃይልየ ወጸወንየ፣ ኃይልየ ወጸወንየ። እግዚአብሔር ማለት ይላል ዳዊት፣ ኃይልየ ብዋጋ ኃይሌ ነው፣ ወጸወንየ ብሸሽ መጠጊያዬ ነው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችሁም ተናገሩ። እግዚአብሔር ኃይልየ ወጸወንየ። ይሄ እግዚአብሔር፣ ይሄ እግዚአብሔር ብዋጋ ኃይሌ ነው፣ ብሸሽ መጠጊያዬ ነው። ክብርና ምስጋና ለስሙ ይድረሰው። ስለዚህ ክርስቲያን በስጋም በነፍስም ሁሌ ዝግጁ ነው። አይልፈሰፈስም። ደግሞ ሊሰግድ ቢል አይልፈሰፈስም። ሰግዶ ይነሳል። የለመደ ነው ሰውነቱም ነፍሱም። ይህ ኢይዝራኤላዊ ናቡቴ የአባቶቼን ርስት አልሰጥም ያለበት ታሪክ ነው አሁን የምናየው።
ይህ የተጻፈው በመጽሐፈ ነገሥት ቀዳማዊ ምዕራፍ 20 ላይ ነው። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በሐዋርያት መካከል የነበረች እመብርሃን ድንግል ማርያም በእኛም መካከል ትሆነልን። መጽሐፈ ነገሥት ቀዳማዊ ምዕራፍ 20 የናቡቴንን፣ የሰማርያ ንጉሥ የአክዓብን፣ የንግሥቲቱን የዘማይቱን የኤልዛቤልንና በቴስቢ ዘገለዓድ የነበረ የቀናኢው ነቢይ የኤልያስን ታሪክ ይይዛል። ምስጢሩ ስለ እምነት ነው። ምስጢሩ ስለ ቤተ ክርስቲያን ነው። ምስጢሩ ስለ እኛ ነው። ምስጢሩ በመከራ ሰዓት ስለ መጽናት ነው። ምስጢሩ ሞት እንኳ ቢመጣ ሃይማኖቴን አልለውጥም ነው። ምስጢሩ ምንም ገንዘብ ቢፈስልኝ ከዚች ቅድስት ቤተ ክርስቲያን አልወጣም ነው። ሲጀምር እንዲህ ይላል። ለኢይዝራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ አለው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አሁን እንደሰማችሁት ናቡቴ ርስት አለው። ንጉሡ ከናቡቴ ጎን ቤተ መንግሥት አለው። የናቡቴ ርስት ለቤተ መንግሥቱ ቅርብ ነው። ስለዚህ ያ ንጉሥ አክዓብ፣ የሰማርያው ንጉሥ አክዓብ፣ እርሱና ሚስቱ ኤልዛቤል ያንን ቦታ ፈለጉት። ስለዚህ ናቡቴን ሄደና አናገረው። ናቡቴ፣ ይህንን እነሆ ርስት ቦታህን፣ የወይን ቦታህን ስጠኝ፣ ምን አደርገው ዘንድ? አትክልት ቦታ አደርገው ዘንድ ብሎ ጠየቀው። ከፈለክ ሌላ እሰጥሃለሁ የተሻለ፣ እንደገና ደግሞ ገንዘብ ከሆነ የምትፈልገው ገንዘብ እሰጥሃለሁ። ስለዚህ ይህንን ቦታ ትሰጠኝ ዘንድ ብሎ ተናገረው። የናቡቴ መልስ ምንድን ነው? ሁላችሁም ተናገሩ። የአባቶቼን ርስት እሰጥ ዘንድ፣ የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ አለ። ገንዘብ ሰጠው። ሌላ ቦታ እሰጥሃለሁ አለው። ወርቅ ተመነለት። ናቡቴ ግን ምን አለ? ከወርቁም የአባቶቼ ርስት ይበልጥብኛል፣ ከሌላውም ስፍራ የአባቶቼ ርስት ይበልጥብኛል። ይሄ የወይን ቦታዬ ለኔ ርስት ነው ይላል። ስለ ቃሉ አሁንም አምላካችን እግዚአብሔር የተመሰገነ ይሁን። አሁን የናቡቴንን ታሪክ ስታዩት የናቡቴ ርስት ቅድስት ቤተ ክርስቲያን ነች። የእቺ ርስታችን ቅድስት ቤተ ክርስቲያን ደግሞ ከአባቶቻችን ከእናቶቻችን የመጣች ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝም ብላ የተመሰረተች አይደለችም። እንደ ወፍ ዘራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ዝም ብላ የመጣች አይደለችም። ኢትዮጵያ ራሱ ስሟ የማንም አገር ስም ሳይጻፍ በመጽሐፍ ቅዱስ፣ እንግዲህ በዓለም ላይ ትልቁ መጽሐፍ መጽሐፍ ቅዱስ ነው። እንደ መጽሐፍ ቅዱስ የተባዛ፣ እንደ መጽሐፍ ቅዱስ የደረሰው፣ በዓለም ላይ የተዳረሰ መጽሐፍ የለም። ሌላው መጽሐፍ ቅዱስ ለየት የሚያደርገው የእግዚአብሔር ቃል ነው። ብዙ ልብ ወለዶች አሉ፣ ብዙ የተጻፉ አሉ። እንደ መጽሐፍ ቅዱስ ግን ምንም የለም። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 1፣ ዘፍጥረት ምዕራፍ 1 እግዚአብሔር ዓለምን ፈጠረ ይላችሁና ዘፍጥረት ምዕራፍ 2 ላይ ስለ አራቱ ወንዞች፣ ስለ ኤፍራጥስ፣ ስለ ጤግሮስ፣ ስለ ጊዮንና ኤፌሶን ሲናገር እዛ ጋር መጀመሪያ የሚጽፈው ስም ሙሴ ምን ብሎ ነው? ሁለተኛው ወንዝ ግዮን ነው፣ አባይ ነው። እሱም ደግሞ የኢትዮጵያን ምድር ይከባል ብሎ የመጀመሪያ አገር በመጽሐፍ ቅዱስ የተጠቀሰች ኢትዮጵያ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ኢትዮጵያ ሰሞኑ እንደውም ስናገር ነበር ኢትዮጵያ ማለት ምን ማለት ነው ብዬ። ምን ማለት ነው ግን ኢትዮጵያ ማለት? በተለይ አርብ ኢትዮጵያና እግዚአብሔር በሚል የማስተምረው በመጽሐፍ ቅዱስ ውስጥ ያለውን የኢትዮጵያ ድንቅ ነገር ነው። ብዙ ሰው ትርጉሙን አያውቀውም። ምን ማለት ነው ኢትዮጵያ? ሀገር እግዚአብሔር ጥሩ ነው፣ የህይወት ቦታ። አንዳንድ ሰዎች ኢትዮጵያ የሚለውን ከግሪኩ ቃል ይወስዱና black burned brown face፣ ፊቱ የጠቆረ ጠይም አይነት የጠቆረ መልክ ነው ብለው ይወስዳሉ። የግሪክ ቋንቋ ኋላ ላይ የመጣ ነው። የኢትዮጵያ ልጆች መልካቸውን ስታዩ የተለያየ መልክ አለ። አሁን እሷ ጠይም ናት። ምን ከፋሽ ነው? ቀይ አልልሽም፣ ጠይም ነሽ። ከኔ ጋር አንድ ነው color ሽ፣ አንቺ መልካችን አንድ ነው። ያቺ አሁን ቀይ ናት። እዛ ጋር ያለችው ደግሞ ጥቁር ናት። በወንዶቹም እንደዛው ነው አይደል? ኢትዮጵያ ማለት ይኸው አበባ ማለት ነው። አሁን ስትታዩ እናንተ አበባ ነው የምትመስሉት። በተለይ ደግሞ ፈገግ ብላችኋል ሁላችሁም እንዴት ታምራላችሁ መሰለኝ። ኢትዮጵያ ለየት ያለ ነው ከዓለም። ሰሞኑን ስናገር ነበር። ጃፓን ብትሄዱ፣ አሜሪካ ብትሄዱ ልክ እንደ ዶሮ ጫጩት አንድ አይነት አንድ አይነት። ኢትዮጵያ ስትመጡ ግን እያንዳንዱ ቤት፣ አሁን እናንተ ቤት፣ እኔ አሁን በጣም ቀያዮች አሉ እኛ ቤት፣ እንደኔም አይነት መልክ አለ። እያንዳንዳችሁ ቤት ብታዩ ያንን አይነት ቀለም፣ ይሄን ቀለም የትም አታገኙትም። ሌላም አፍሪካ ሀገር ብትሄዱ አታገኙትም። እውነቱን ነው የምነግራችሁ። አውሮፓ ብትሄዱ አታገኙም። አሜሪካ ብትሄዱ አታገኙም። አውስትራሊያ ብትሄዱ። ኢትዮጵያ ማለት ቅመም፣ ኢትዮጵያ ማለት ጨው፣ ኢትዮጵያ ማለት ሽቶ፣ ኢትዮጵያ ማለት አበባ፣ ልዩ የሆነ ሕዝብና ሀገር እግዚአብሔር ስሙን የሰየመለት ሕዝብ ነው ይሄ ሕዝብ። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ስም የአባቶቻችን ርስት ነው፣ አንለውጠውም። ክብርና ምስጋና ለእግዚአብሔር ይድረሰው። የማይለወጥ ስም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ስም የሚንቁ ሁሉ የተናቁ ይሆናሉ። ይቆጫቸዋል፣ ይቆጫቸዋል በኋላ። አንዳንድ ሰዎች ስማቸውን የሚለውጡ አሉ። እዛ አሜሪካን ሀገር አንድ ሴትዮ ወይዘሮ ዳመነች ነው ስማቸው። ድንገት ይቅርታ ወይዘሮ ዳመነች ካሉ፣ እሳቸው ግን ምን አሉ? እንደው ዝም ብላችሁ Miss ክላውዲያ በሉኝ አሉ። Miss ክላውዲያ። ሙሉ ብርሃን ደግሞ ያን የእንግሊዟ ጠቅላይ ሚኒስትር ነበሩ መሰለኝ። All bright ካልተባልኩ ብሎ። የእኛ ስም እኮ ራሱ ትርጉም ያለው ልዩ ስም እኮ ነው። ውጭ ሀገር እኮ ስም ሲወጣ ራሱ አታውቁትም ማለት ከምን እንደሚወጣ። በጣም የገረመኝ አንድ ጊዜ በኦንላይን ተገናኝተው የተጋቡ ባልና ሚስት ናቸው። ኦንላይን ላይ የተገናኙት፣ አላህ ኦንላይን ላይ እንደሚገናኙ ልጅ ወለዱ። ማን አለ ስሙ? ምንድን ነው ያላችሁ? ኦንላይን አላሉትም፣ አላሉትም። ኦንላይን ግን እናንተ አሪፍ ስም ነበር። ኦንላይን ይሻላል። ያሁ አሉት። ያሁ ነበር የሚል ግንኙነታቸው። ስም ራሱ እኮ አወጣጥ ልዩ የሆነ ሕዝብ ያለበት ሕዝብ ርስት ነው። የአባቶቻችን ርስት፣ ባህላችን፣ ቤተክርስቲያናችን፣ ወጋችን፣ ስርዓታችን ርስት ነው። ይሄን ርስት አንለውጠው። ማህሌቱ ርስት ነው። ከቅዱስ ያሬድ የመጣ፣ እነ ሞዛርት ሳይወለዱ፣ ሳይታሰቡ፣ ሳይጠነሰሱ፣ እነ ቤትሆቨን ሳይታወቁ ዝማሬ ያውም በኢየሱስ ክርስቶስ ሕማምና መከራ የተመሰለ በዚች ቅድስት ስንዱ ርስት ቤተ ክርስቲያናችን ርስት ሆኖ የተሰጠን እኛ ኢትዮጵያውያን ብቻ ነን። የሰማይ ዝማሬ ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ርስት፣ ይሄን ርስት፣ ይሄን ርስት አንዳንዶች እኮ መጥተው ነበር አይደል? ሊያታልሉ ከበሮንም ሊያስወጡት እኮ ነበር፣ ጸናጽሉንም ሊያስወጡት ነበር፣ መቋሚያውንም ሊያስወጡት ነበር። ተሐድሶ ይላል፣ ልቡ በኃጢአት ጨቀይቷል። ተሐድሶ ተመልከቱ። ብዙዎች እኮ ያስባሉ እዚች ቤተክርስቲያን ላይ በሰይፍ መጡባት፣ በስለት መጡባት፣ በስብከት መጡባት። ግን ጎረፈ፣ አልወደቀም። ነፋሳት ነፈሱ፣ ወነፉ ነፋሳት፣ አልወደቀም። ለምን? ተዋህዶ የተመሰረተችው በጠንካራነት ላይ ስለሆነች። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄንን መሰረት መለወጥና ማንገዳገድ አይቻልም። ለምን? እግዚአብሔር ስለማይሸነፍ። ምን አልኩ? እግዚአብሔር የማይሸነፍ ማ ብቻ ነው? የአሜሪካ ፕሬዝደንት፣ የኢትዮጵያ መሪዎች፣ የእንግሊዝ መሪዎች፣ ማን ነው የማይሸነፈው? ለዘላለም የማይሸነፈው፣ በመንግስቱ ሽረት የሌለበት፣ እልፈት የሌለበት፣ በስልጣኑም ሽረት የሌለበት እሱ ማን ነው? ክብር ምስጋና ለስሙ ይድረሰው። እሱ ስለመሰረተን የተመሰረትንበት መሰረት ጠንካራ ነው እንጂ ብዙዎች እኮ እንደ ናቡቴ አይነት እኮ offer ቢያገኙ፣ offer ይባላል አንድ ነገር፣ እንዲህ አይነት ነገር ስጦታ ቢያገኙ ምኔ ነው የአባቴ ርስት ሊል ይችላል። እኔ ልሞት ነው፣ ብኩርና ምኔ ናት ያለው ሰው ትዝ ይላችኋል? ኤሳው። ኤሳው አሁን ስድብ ይመስላል እንጂ ሆዳም ማለት ነው። እናቴ የምትለው ተረት ሁልጊዜ ይገርመኛል። ሆድ ከኋላ ቢሆን ጎትቶ ገደል ይከታል ትላለች። ከፊት አድርጎታል። ጥሩ ነው። ኤሳው አንድ ቀን አደን ሄደ። ዘፍጥረት 25:32 ላይ፣ ዘፍጥረት 25:32 ላይ ኤሳው ምን ይላል? እኔ ልሞት ነው፣ እርቦኛል፣ ብኩርና ለእኔ ምኔ ናት፣ መብላት ነው የምፈልገው አለ። ወንድሙ ያዕቆብ ነው። ያዕቆብ ቤት ውስጥ ምግብ አዘጋጅቷል። ኤሳው ከውጭ መጣ። አደን አዳኝ ነው። ምንም አላገኘም፣ ምንም አልተመገበም። ከዛ በኋላ ሲመጣ ያ ያዕቆብ ደግሞ ምግብ ሰርቶ፣ ወጥ ሰርቶ፣ የምስር ወጥ ሊበላ ሲል ደረሰ። ስጠኝ አለ። አንተ ምን ትሰጠኛለህ አለ። የፈለግከውን እሰጥሃለሁ አለ። እኔ የምፈልገው ብኩርና ነው አለ። ምን አልክ አለ። ብኩርና። እኔ ልሞት ነው፣ ብኩርና ምኔ ናት? ተመልከቱ። እኔ ልሞት ነው፣ ብኩርና ምኔ። እርቦት ይሞታል። እርቦት ጊዜያዊ ችግር። ብዙ ሰዎች ለጊዜያዊ ችግር ብለው ከሃይማኖታቸው ወጡ። ለጊዜያዊ ችግር ብለው ከተዋህዶ ወጡ። ለጊዜያዊ ችግር ብለው ከኦርቶዶክስ ወጡ። ኤሳው ወጣ። መውጣት ምንድን ነው ግን? መውጣት ኤሳው ለምሳሌ ከዚች ርስቱ ወጣ ማለት ምን ማለት ነው? የውላችሁ በታሪክ ማን ማን እንደወለደ ታውቃላችሁ? ትነግሩኛላችሁ እናንተ። አብርሃም ከአጋር ወይም መጀመሪያ አብርሃም የወለደው ማን ነው? እስማኤልን አይደለም? እስማኤልን ወለደ። ቀጥሎ ማንን ወለደ? ይስሐቅን። ይስሐቅ ደግሞ ማንን ወለደ? ኤሳውንና ያዕቆብን ወለደ። ከእስማኤልና ከይስሐቅ ታላቅ ማን ነው? እስማኤል። ከኤሳውና ከያዕቆብ ታላቅ ማን ነው? ኤሳው። የተማራችሁ ናችሁ እናንተ፣ እግዚአብሔር ይባርካችሁ። አሁን እግዚአብሔር ግን ስትጠሩት በዘጸአት 3:14 ሙሴ ስምህን ማን ልበል ሲለው እግዚአብሔር ምን አለው ለሙሴ? ስሜ አለው የአብርሃም የይስሐቅ የያዕቆብ አምላክ ነው፣ ይሄ ለዘላለም መታሰቢያዬ ነው ይለዋል። ክብርና ምስጋና ለስሙ ይድረሰው። አሁን ሁላችሁም ተናገሩ። ስሜ የአብርሃም የይስሐቅ የያዕቆብ አምላክ ነው። የማ የማ? የአብርሃም የይስሐቅ የያዕቆብ። መሆን የነበረበት ግን ምን ነበረ? በታላቅ ነው የሚጠራው አይደል? በታላቅ ሲጠራ መሆን የነበረበት ምን ነበረ? የአብርሃም የእስማኤል የኤሳው ነበር መሆን የነበረበት። አያችሁ፣ እየገባችሁ ነው የምላችሁ ነገር በደንብ እየገባችሁ ነው። መሆን የነበረበት ምን ነበረ? አንደኛ የማ? የአብርሃም፣ ቀጥሎ የማ? የእስማኤል፣ ቀጥሎ የማ? የኤሳው። እስማኤልና ኤሳው ወጡ። እስማኤል በኃጢአቱ በበደሉ ወጣ፣ በተስፋም አልተወለደም። እንደ ሰው ስርዓት እንደ ሰው ሕግ ተወለደ። ስለዚህ ከርስቱ የለም። ራሱ ምንድን ነው ያለው እግዚአብሔር ለአብርሃም? አብርሃም ርስቱን ስለማይካፈል ይወጣል አለ። ስለዚህ እግዚአብሔር በእስማኤል አልተጠራም። እስማኤል።
እግዚአብሔር ሰማኝ የሚል ትርጉም ሌሎች የምድረ በዳ አህያ። የምድረ በዳ አህያ ደግሞ ማንም አይጭነው፣ ማንም አይቀመጥበት፣ እንዲሁ ምድረ በዳ ውስጥ እንደኖረ ነው። እስማኤል አልተጠራም። ከዛ ቀጥሎ እግዚአብሔር መባል የነበረበት ማን ነበረ? የኤሳው። ኤሳውም ወጣ። ስለዚህ በእግዚአብሔር ርስት ውስጥ ርስት የለውም፣ አልተጠራም። የኤሳው አምላክ መባል ሲገባው የማምላክ የያዕቆብ አምላክ ተባለ። ለምን? ለያዕቆብ ብኩርናውን ሸጠ። ተርቦ መጣ። ብኩርና ሽጥልኝ፣ ስጠኝ፣ ውሰደው፣ ማልልኝ፣ ማለለት። ከዛ በኋላ ምን ይላል ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን 12 ቁጥር 16 ላይ? ከዛ በኋላ ቢያለቅስ እንኳን፣ ምንም ቢያለቅስ በንስሐ ብኩርናውን ሊያገኝ አልቻለም ይላል። አንዴ ካመለጠ አመለጠ። አሁን ሁሌ እንደምለው በተለያየ ቦታ ከዚህ በፊት ብያችሁናል። ሁላችሁም ስም አላችሁ የላችሁም? ስንት ስም አላችሁ? ሁለት ስም። ይሄ ሚሚ ማሙሽ ምናምን ትታችሁ ዋና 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 ዋናው ሁለት ነው አይደል? እናትና አባት ያወጣላችሁ አለ አይደል? ከዛ ደግሞ ማያወጣላችሁ አለ። ክርስትና ስም አለ፣ ከመንፈስ ቅዱስ የተሰጣችሁ ስም። የእናትና አባት ያወጡላችሁን ስም አንድ ነገር ሁላችሁም ጮክ ብላችሁ። ሊቀ ስልጣን ሳቅ ነው እንደ የሰጧቸው ይስሐቅን አወራንና አሁን ሁሉም ሳቁ። የላችሁም እንዴ? ንገሩኝ። ስማችሁን መጥራት ለምን ትፈራላችሁ? እና ታምራትን ሰምቻለሁ። ታምሩን ያድርግልን። ማነው ስማችሁ? ንገሩኝ። በቃ አሁን ደስ የሚላችሁ እናንተ ክርስትና ስማችሁ ንገሩኝ ስል አሁን ጮሆ ሊነግሩኝ ነው። እንግዲህ ያው አባቶቻችሁ ሁሉ አሉ። ንገሩኝ አንዴ ክርስትና ስማችሁ በቀለመ ወርቅ ይጻፍላችሁ። ከኦርቶዶክስ ስትወጡ ይሄ ስም የላችሁም። ኤሳው ነው የምትሆኑት፣ እስማኤል ነው የምትሆኑት። ርስቴን አልሰጥም ያለው ናቡቴ የጸናው የአባቶቼ ርስት አልሰጥም ያለው ስም ያለኝ በርስቴ ነው። ከአያቶቼ ከቅድመ አያቶቼ ወደፊትም የኔ ልጆች የአባቴ ርስት ይላሉ። እናንተ እኮ እናትና አባቶቻችሁ ኦርቶዶክስ ናቸው። ክብርና ምስጋና ይግባው። ኦርቶዶክሶች ናቸው፣ የተዋሕዶ ልጆች ናቸው። አይደሉም እንዴ? ቅድም ያልኳችሁ ኢትዮጵያ በሕገ ልቡና እግዚአብሔርን ያመለከች፣ በሕገ ኦሪት እግዚአብሔርን ያመለከች፣ በሕገ ክርስትና ወንጌል እግዚአብሔርን ያመለከች ዓለም ላይ ብቸኛ አገር ኢትዮጵያ ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ቅድመ አያቶቻችሁ የቅድመ አያቶቻችሁ ቅድመ አያት ኦርቶዶክስ የሆኑ፣ የቅድመ አያቶቻችሁ ቅድመ አያት ኦርቶዶክስ የሆኑ ምልክት ስጡኝ። የቅድመ አያቶቻችሁ ቅድመ አያት ኦርቶዶክሶች ናቸው አይደል? እናንተ የእነሱን ርስት ነው የወረሳችሁት። ክብርና ምስጋና ለእግዚአብሔር ይድረሰው። ርስት አላችሁ። ይሄን ጥያቄ ነው ከጋበዙኝ አይጋብዙኝም እንጂ ሙሉ ወንጌል ቢጋብዙኝ እንደው አንድ ቀን ምን አለበት? ማርያምን በጋበዙኝ አይደለም እኔ ሙሉ ወንጌል መስጊድ ራሱ ቢጋብዙኝ ደስ ይለኛል። የትም ቦታ ቢጋብዙኝ ቃሉ ያው ነው። እግዚአብሔር አይለወጥ አይደለም እንዴ? ይለወጣል እንዴ? ይለወጣል እንዴ? ቃሉ እኮ ኃያል ነው፣ ይቀየራል እንዴ? ክብርና ምስጋና ለስም አጠራሩ ይድረሰው። ይሄን ጥያቄ ስለ ርስት ጉዳይ አሁን እናንተ በቀላሉ እዚህ ውስጥ ያላችሁት ሁላችሁንም ብጠይቃችሁ ድንገት ዛሬ የመጣችሁ ልትሆኑ ትችላላችሁ፣ ሌላ እምነት ያላችሁ 99% ግን እንደማስበው እዚህ ውስጥ ኦርቶዶክስ ነው ያለው ይመስለኛል። ኦርቶዶክስ ናችሁ? አባትና እናታችሁ ኦርቶዶክስ ናቸው? አያቶቻችሁ ኦርቶዶክስ ናቸው? ቅድመ አያቶቻችሁ ኦርቶዶክስ ናቸው? ይህን ጥያቄ ሙሉ ወንጌል አዳራሽ፣ መካነ ኢየሱስ ወይም ደግሞ አንድ የፕሮቴስታንት ድርጅት ሄጄ ብጠይቅ 99% እዛ የተሰበሰቡት በአጠቃላይ ምን ይሉኛል? እናንተ ኦርቶዶክሶች ናችሁ ብላቸው አይደለም አይደለም። አባቶቻችሁ ኦርቶዶክስ ናቸው ብላቸው ግን ሁሉ አዎ ይላሉ። ኤሳው ወጣ፣ እስማኤል ወጣ። እናንተን የተከለ እግዚአብሔር ክብር ምስጋና ይግባው። ወጥተዋል። ይሄ ነው ሁላችሁ፣ ይሄ ነው ችግሩ። እምነት መለወጥ ማለት ምን ማለት እንደሆነ ይግባችሁ። ርስት ማጣት ማለት ነው። ደግሞ ርስታችን ልንገራችሁ፣ እቺ ቤተክርስቲያን ሰማይ ነው ይዛን የምትሄደው። ሰማይ ደግሞ ያለን ርስት ምንድነው የሚለው በኤፌሶን 2:20 ላይ እናንተ ከነቢያት ጋራ ከሐዋርያት ጋራ የእግዚአብሔር ቤተሰቦች ናችሁ። ከማ ጋር? ከነቢያት ጋር። ከማ ጋር? ከሐዋርያት ጋር። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቀጥልና ምን ይላል ሐዋርያው? ምን ይላል ቀጥሎ? አገር አላችሁ፣ ባለ አገሮች ናችሁ ይላችኋል። ባለ ምንድን ናችሁ? አገራችን የት ነች? መንግስተ ሰማያት። ክብርና ምስጋና ለእግዚአብሔር ይድረሰው። ቤተ ክርስቲያን ስትሳለሙ የምትሉት ነገር አለ። ዝም ብሎ መሳለም የለም። ዝም ብለህ ነው የምትሳለሙ። ጠይቁ ካህናቱ ጋር ኑና ምን ልበል ስሳለም ሰላም ለኪ ቅድስት ቤተ ክርስቲያን ብላችሁ ምንድን ነው የምለው? የተማራችሁ አላችሁ። የየአምሳል የሰማይ እስቲ በቤተ ክርስቲያን ግቢ ውስጥ ዋና ዋና ሶስት ቤቶች ይሰራሉ። ምን ምን? በኦርቶዶክስ ቤተ ክርስቲያን ዋና ዋና ሶስት ይሰራሉ። ዋና ዋና ሶስት። ጧፉን በኋላ ታበራላችሁ አንድ ላይ በኋላ ሶስት ቤቶች። አንድ ራሱ ምኑ መቅደሱ፣ ሁለት በምስራቅ በኩል ምን ይሰራል? ቤተልሔም። ሌላ ሶስተኛው ደጀ ሰላም። እነዚህ ዋና ዋና ቤቶች ናቸው። ደጀ ሰላም፣ ደጀ ብርሃንና መቅደሱ። ደጀ ብርሃን ማለት ቤተልሔም ማለት ነው። ደጀ ሰላም የገነት ምሳሌ ነው። ቤተልሔም ጌታ የተወለደባት ናት። ይሄ ደግሞ የሰማያዊት ኢየሩሳሌም ምሳሌ ነው። ሰዎች መጀመሪያ ሲመጡ በጥንቱም ቤተክርስቲያን መጀመሪያ የሚኬደው ደጀ ሰላም ውስጥ ነው አረፍ የሚባለው። ደጀ ሰላም ውስጥ ትንሽ ይቆዩና ለማስቀደስም ለሁሉም ወደ መቅደሱ ይገባሉ። ደጀ ሰላም የገነት ምሳሌ ያልኳቸው በምንሞትበት ጊዜ ነፍሳችን ገነት ትሄዳለች፣ ታርፋለች። ከዛ ወደ መቅደሱ እንደመምጣት ከደጀ ሰላም በትንሣኤ ዘጉባኤ ነፍሳችንን የሁላችንም አምላካችን ያው ከስጋችን ጋር አዋህዶ የማይሞተውን ለብሶ የማይበሰብሰውን ለብሶ አምላክ በክብር አንስቶ ወደ መንግስተ ሰማያት ይከተናል። ክብርና ምስጋና ለእግዚአብሔር ይድረሰው። እርስታችን ሃይማኖታችን ናት። እቺ ቤተክርስቲያን ናት። ማተባችን ናት። ንዋየ ቅዱሳቱ ነው። አንድ ላይ ርስት እኮ ብዙ ነገር ይዟል። እቺ ቅድስት ቤተክርስቲያን ብዙ ነገር ይዛለች። ስማችሁ ነው። ርስት የምትነቀሉት መቼ ነው? ክርስታችሁ የምትነቀሉት ርስት የማይኖራችሁ ከዛ ቤት ትውልድ ሳትሆኑ ስትቀሩ ነው። ቅድም እንዳልኳችሁ ከኦርቶዶክስ ቤተክርስቲያን የሚወጡ ሰዎች ክርስትና ስም እንኳን የላቸውም፣ ይቀራል። ማይጠራቸው በዛ ሄደ ማን ይጠራቸው? እዚህ እኮ ጸሎት አድርጉልኝ አባቴ ሊቀ ስልጣናት፣ ጸሎት አድርጉልኝ አባ፣ ጸሎት አድርጉልኝ መምህሩ። ማን ነው ስምህ? ያዕቆብን ያለው ትዝ ይላችኋል። ያዕቆብን እግዚአብሔር ምን አለው? ሌሊቱን ሙሉ ታገለውና ምን አለው? በኋላ ማን ነው ስምህ? ባርከኝ ሲለው ስምህ ማን ነው? ያዕቆብ። ስምከ ይኩን እስራኤል፣ ኢይኩን ያዕቆብ፣ አሰናካይ አይደለም፣ አንተ የኔ ልጅ ትባላለህ አለው። ይሄ ስም በእናንተ ውስጥ አለ፣ ለእናንተ ተሰጥቷችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። ቤተ ክርስቲያን በስም በስም ታውቃችኋለች። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼን በየስማቸው አውቃቸዋለሁ የሚለው ቃል ትዝ ይላችኋል። ክርስቶስ እኮ ነው የሚያውቃችሁ፣ ይወቃችሁ ለዘላለም። በቀለም ወርቅ ይጻፍላችሁ ስማችሁ አለ። ስም አለ፣ ስም ይጸለይላችኋል። ስትታመሙ ይጸለያል። በፈተና ጊዜ ይጸለያል። ሌላ ቀርቶ ስንሞት እንኳን በዛ ክርስትና ስማችን ነው የሚጸለየው። የዘላለም ስም ነው፣ ርስት ነው። ከዚች ቤት ስትወጡ ግን ስም የላችሁ። አሁን ካልጀመሩ ብያለሁ። ሰሞኑን ነው እየተናገርኩ ነው። አሁን ሰሞኑን የጀመሩ መሰለኝ ክርስትና ስም። ባለፈው አንድ ሰምቼ ነው ሲቀልዱ መሰለኝ ነው። ቶሎሳ የሚባለውን አፍራሽ ብያለሁ ሲል ሰምቼ ነው። መጀመሩ ነው። አለማወቅ እኮ ክፉ ነው። እችን ቤተክርስቲያን ለመምሰል ይሞክራሉ። እንዴት ሆኖ እንዴት ሆኖ? የእናንተ ስም እኮ ሕያው ስም ነው። በእናንተ ላይ የተሰየመው ስም እኮ የእግዚአብሔር ነው። በእናንተ ላይ ያለው እኮ የሥላሴ ነው። በእናንተ ላይ ያለው እኮ የመላእክት ነው። በእናንተ ላይ ያለው የእመቤቴ ነው። በእናንተ ላይ ያለው ስም የመላእክት ነው። በእናንተ ላይ ያለው የሰማዕታት ነው። በእናንተ ላይ ያለው የሐዋርያት ነው። በእናንተ ላይ ያለው የነቢያት ነው። ከነቢያትና ከሐዋርያት ጋር ባላገሮች ናችሁ። ኦርቶዶክስ ተዋህዶዎች ደስ ይበላችሁ። እግዚአብሔር የሰጠን ርስት ልዩ ርስት ነው። ልዩ ርስት ነው። ድንገት ዛሬ ከሌላ እምነት የመጣችሁ ካላችሁ እንደ ኤሳው ስም አታችኋል፣ እወቁት። ይሄ ምንም ትክክለኛውን ነገር መናገር ነው። ስም የለም ርስት። ናቡቴ አንተ ኢይዝራኤላዊ የወይን ቦታህን ስጠኝና አትክልት ላድርገው፣ ዝም ብዬ መዝናኛ ላድርገው። ናቡቴ አንተ የኦርቶዶክስ ልጅ፣ አንቺ የኦርቶዶክስ ልጅ በውስጥሽ ያለውን አማናዊ ስጋውንና በወይን የተመሰለ ደሙን ከውስጣችሁ ላውጣውና ሌላ ባዕድ ላድርጋችሁ። ናቡቴ እኮ ዝም ብሎ እንዳይመስለው የወይን ቦታ እኮ ነው። እናንተ ናችሁ እኮ የወይኑ ቦታ፣ እናንተ ናችሁ እኮ እነሆ የክርስቶስ ስጋና ደም ማደሪያ። ይሄን ቦታችሁን ልባችሁን እኮ እየሰለበ ዲያብሎስ ገንዘብ እየሰጠው። ባለፈው አንድ ሰው ሲናገር ሰማሁ። አንድ ሰው ሊያገባ ከዚሁ እምነት ከሆነ 50 ሺህ ብር እንሰጠዋለን፣ ከሌላ እምነት ካመጣ 100 ሺህ ብር እንሰጠዋለን። አክዓብ እንዴት እንደሚሰልብ አየኸው? ያ የሰማርያው ንጉሥ ናቡቴ ብር ልስጥህ፣ ወርቅ ልስጥህ፣ ርስትህን ስጠኝ። የወይን ቦታ፣ የወይን ቦታ እኮ እናንተ ናችሁ። ተጠምቃችኋል በ40 በ80፣ ሁሉም ተጠምቋል በ40 በ80 ወይም ከዛ በላይ ሊሆን ይችላል። ብቻ ተጠምቃችኋል ሁላችሁም። መንፈስ ቅዱስ አላደረባችሁም? ታዲያ የሥላሴ ማደሪያ አይደላችሁም? ስጋው ደግሞ አልተቀበላችሁም? በውስጣችሁ የለም? የወይኑ ቦታ እኮ እናንተ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አትሰጡም ልባችሁን፣ አትሰጡም ማተባችሁን፣ አትሰጡም ሃይማኖታችሁን፣ አትሰጡም ስርዓታችሁን። ናቡቴ ብር ልስጥህ፣ ሌላም ቦታ ልስጥህ አለ። እግዚአብሔር ሐሳቡን እንኳን ያርቅልኝ። ሰማችሁት? ሐሳቡን ራሱ ያርቅልኝ እንዳላስበው። ኤሳው ግን ልሞት ደርሻለሁ፣ ብኩርና ምኔ ናት። ተመልከቱ፣ ብኩርና ምኔ ናት። እኔ ልሞት ደርሼ የለም እንዴ? ጊዜያዊ ምግብ ነው ብዙዎችን የገደላቸው። ከአራቱ አበይት ነቢያት ሕዝቅኤል ምን ይላል? ሕዝቤ ለእፍኝ የገብስ ዱቄት ከዱኝ ይላል። ለእፍኝ የገብስ ዱቄት ከዱኝ። ብዙ ዓለም ዛሬ በዛ ላይ የተወሰደው፣ ብዙዎች የተታለሉት በዛ ነው። ሰይጣን ሲመጣ ደግሞ ዝም ብሎ ሰይጣን ሆኖ ይመጣል ብለህ እንዳታስብ። አዳምና ሔዋንን ከሱባኤ ሲያቋርጣቸው ሄዶ ምንድን ነው ያላቸው? ገብርኤል ነኝ ያላቸው። ገብርኤል ነኝ፣ ሰይጣን ነው ግን ገብርኤል ነኝ አላቸው። እናንተም ዛሬ ከተዋህዶ እምነታችሁ ከርስታችሁ ሊነቅላችሁ ከእውነተኛይቱ ሃይማኖት ሊያወጣችሁ ሲመጣ ሰይጣን ነኝ ብሎ ይመጣል። እና ከነማተብህ ነገ እኮ ሊያስወቅስህ ነው። እና ከነማተብህ እና መልካም ወጣቱን እንዴት ሆነ ነው መልካም ወጣቱ የምትሆነው? አውሮፓ ባዶ ቀርቷል። አሜሪካ ባዶ ቀርቷል። ርስታቸው ከንቱ ሆኖ ቀርቷል። ስለሌላቸውም ከአመሰራረት በዓለም ላይ ጥናት ተደረገ። በነገራችን ላይ አባቶቼ ሃይማኖተኛ ሀገር ማን ነው ተብሎ ጥናት ተደረገ። ጥናት ዓለም ላይ ከፍተኛ ጥናት ተደረገ በመላው ዓለም። ለምሳሌ እንደ ሳውዲ አረቢያ አይነት ሀገሮች 90 100% የአንድ እምነት ተከታዮች ናቸው። ግን አንደኛ አልወጣችም ሳውዲ አረቢያ። ሰምታችኋል? ጥናቱ በዓለም ላይ የተደረገው አልሰማችሁ? በዓለም ላይ ጥናት ተደርጎ ሃይማኖተኛ ማን ነው በሚል ለምሳሌ ግሪኮችም አሉ 100% ኦርቶዶክስ ናቸው፣ ክርስቲያን ናቸው። ሳውዲ አረቢያ 100%፣ ተርኪ 99.9% እስላም ነው። ጥናት ተደረገና ሃይማኖተኛ ሰው ማን ነው ተብሎ በዓለም ላይ ሲወጣ የኢትዮጵያ ክርስቲያኖች ሆኖ ተገኝተዋል። ሃይማኖተኛ ይሄ ጥናት ቆይ ቀጥሎ የሚመጣውን ነገር ልንገርህ። ከተጠናህ በኋላ ተጠናህ አይደለ? ከተጠና በኋላ ቀጥሎ የሚመጣው ደግሞ ነገር አለ። እንዴት አድርጌ ላጥፋው ይመጣል እኮ ሌላው ደግሞ እንዴት አድርጌ ላጥፋት ይላል እኮ። ስለዚህ ገንዘብ ይመደባል። ዴንቨር ኮሎራዶ ውስጥ፣ አሜሪካን ሀገር ያለ ዴንቨር ኮሎራዶ፣ የነጭ ልጆች መንገድ ላይ ይለምናሉ። Ethiopian call በሚል የነጭ ልጆች መንገድ ላይ መኪና ሲያልፍ ትንሽ ልጆች ያስለምኗቸዋል።
ገንዘብ ምንድን ነው የሚለው ቃሉ? ኢትዮጵያን ክርስቲያን ለማድረግ የሚለምኑት ተመልከት። ኢትዮጵያን ክርስቲያን ለማድረግ ያዛ ያለው ሰው አያውቅም። ኢትዮጵያ የት ነች ብትሉት የማያውቅ ሰው አለ። ኢትዮጵያ አውሮፓ ነች ምናምን ይላል። አንዳንድ ትምህርት ቤት ውስጥ ስለ ኢትዮጵያ ስናነሳ የት ነች ኢትዮጵያ አውሮፓ ነች ምናምን የሚል ሰው አለ። ድንገት አንዳንድ ሰው ኢትዮጵያ ኃይለ ገብረ ሥላሴ ይላል ወይ ከዛ ቀድሞ ኃይለ ሥላሴ አፄ ኃይለ ሥላሴ ይላል። የማያውቅ ሰው ሊሆን ይችላል። ተመልከቱ። የነጭ ልጆች መንገድ ላይ አንዳንድ ብር ከዛ ምን ይላል? አንድ ሰው $1000 ከሰጠ በኢትዮጵያ በስሙ አንድ church ይከፈትለታል። የዛን ጊዜ ወደ 327 የሚደርሱ ትንሽ ረጅም ዓመት ሆኖታል። ወደ 327 የሚደርሱ አስመርቀው ሲያሳውቁ ነበር። ርስትህን ላይ ተዋህዶህን ለመንጠቅ ያልመጣብህ የለም።
ጌታ እኮ ነግሮናል። እንደ አክዓብ አይነት ሰዎች በገንዘብ ሲመጡ ወይም ደግሞ ሌላ ነገር አደርጋለሁ እያሉ ሲመጡ ማቴዎስ 7:13 የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ ተብሏል። ተናገሩት። የበግ ለምድ ለብሰው ከሚመጡብን እንጠበቅ።
ይጠብቃችሁ መድኃኔዓለም።
የበግ ለምድ ለብሰው ማለት ምን ማለት ነው?
በግ አይደለም ግን የበግ ለምድ ለብሷል ተኩላው። አፍህ እንደ ጅብ ነው፣ ሲያዩ ግን አንበሳ ትመስላለህ ብሎታል አንበሳው ለጅቡ። በሬ ጥሎ ሲበላ ጅቡ አየና ይህ ብጠጋ ይገለኛል በአንድ ቁጭ አለና ዞር ሲል የሞተ አንበሳ ቆዳ ነው። ልብስ አድርጎ ቀስ ብሎ ሙትትት እያለ ሄደ። ምነው አንተ ብቻዬን ስበላ ና እንብላ አለው። አንበሳው አንዴ ሲጎርስ ጅቡ ሁለቴ፣ አንበሳው ሁለቴ ሲጎርስ ጅቡ አራቴ ይጎርሳል። አንተ መልክህ አንበሳ ነው፣ ግን አበላልህ ጅብ ጅብ ነህ። የጅብ ከበሮ ይባላል። የጅብ ከበሮ ሲጮህ አንድ መልእክት አለው ይባላል። ምንድን ነው የሚለው የጅብ ከበሮ ሲጮህ? የምታውቁት ተረቱ? የጅብ ከበሮ ሲጮህ እንብላው እንብላው ይላል። እንብላው ሮብ እንብላው፣ ዓርብ እንብላው፣ ሁዳዴ እንብላው። በቃ
ህይወት የለም። የክርስቲያን ህይወት የበግ ለምድ ለብሶ ስትወጣ ትንሽ እንኳን ምጾማትን ጾም አትጾሙ፣
ርስትህን ትነቀላለህ። ጾም እኮ ርስትህ ነው። ከአባቶች የመጣ ከእናቶች የመጣ።
ናቡቴ አልሰጥም፣ ገንዘብ እሰጥሃለሁ፣ አልሰጥም፣ ሌላ ቦታ እሰጥሃለሁ፣ አልሰጥም።
ርስቴ አይለወጥም። ርስት ነው። ተዋህዶ አትለወጥም። ኦርቶዶክስ አትለወጥም። ቤተክርስቲያናችን አትለወጥም። እኛም አንለወጥም። ክብርና ምስጋና ለእግዚአብሔር ይድረሰው።
በተተከልንበት መሰረት ዳዊት የሚለው አለ፣ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። በእግዚአብሔር ቤት የተተከለው ጻድቅ ኦርቶዶክሳዊ፣ በእግዚአብሔር ቤት የተተከለች ጻድቅ ኦርቶዶክሳዊት እንደ ዘንባባ ፍሬ ያፈራሉ። የተተከሉት በእግዚአብሔር ቤት ስለሆነ
አያነቃንቀን እግዚአብሔር። በቆምንበት ያጽናን እግዚአብሔር። በዚችው ስፍራ ያድርገን እግዚአብሔር። ስሙ የተመሰገነ ይሁንልን። ክብርና ምስጋና ለእግዚአብሔር ይድረሰው። የዚህ ዓለም ነገር ጊዜያዊ ነው። ጊዜያዊ እኮ ነው። ሆድ ጊዜያዊ፣ ኑሮው ራሱ ጊዜያዊ፣ ሃይማኖት ግን ዘላለማዊ ናት። ከዛ በኋላ ምን ሆነ? አልሰጥም አልክ ርስትህን፣ አልሰጥም አልሽ ርስትሽን።
እና የሰማርያው ንጉሥ አክዓብ ምን አለ?
ተናደደ፣ ተበሳጨ፣ ገባ ቤቱ ጥቅልል ብሎ ተኛ። አመመው። አቤት በኦርቶዶክስ ላይ የሚታመሙ ሰዎች እንዲሁ ታበሳጫላችሁ። በቃ ብስጭት የሚሉባታል። ዞር ሲሉ መስቀል፣ ዞር ሲሉ ቤተክርስቲያን የሚበሳጩ ሰዎች አሉ። አክዓብ ተበሳጨ፣
ጥቅልል ብሎ ተኛ። ክፉ ሚስት አለች። እንደሷ ክፉ በመጽሐፍ ቅዱስ ውስጥ አልተጠቀሰም። ኤልዛቤል ትባላለች።
የሰይጣን ማደሪያ የስሟ ትርጉም ራሱ።
ስትገባ ቤት በዕለቱ ግብር አያገባም። ጥቅልል ብሎ ተሸፋፍኖ ተኝቷል። ገባችና ምን ሆነሃል አክዓብ አለች። ምን ሆነሃል? ምንድነው? አልበላም አልጠጣም ብለህ ግብር አላገባም ብለህ ተጠቅልለህ የተኛኸው? ተናድጄ ነው። ምን ሆነህ ነው የተናደድከው? ይሄ ኢይዝራኤላዊው ናቡት የሚሉት ከጎናችን ያለውን የወይን ስፍራ ወርቅ ልስጥህ፣ በሌላ ልለውጥልህ ብለው የአባቶቼን ርስት በገንዘብና በወርቅና በሌላ አልለውጣትም አለ ተናገረ። ሰነፍ፣ አሁን አንተ እስራኤልን የምትመራ ተነስ፣ ታጠብ፣ ብላ፣ ማንም አይከለክልህም። ያን ቦታ ነጥቀህ ትወስዳለህ። ከዛ በኋላ ራሷ በአክዓብ ፊርማ ደብዳቤ ጻፈች። ደብዳቤ ጽፋ እንደውም ቃሉ የሚለው ከበርቴዎች ይላል፣ ሀብታም ሰዎች ተመረጡ። ትልልቅ የተባሉ የሀገሩ ሰዎች ተመረጡ። በአክዓብ ደብዳቤ አድርጋ ናቡቴ እግዚአብሔርን ሰድቧል፣ ንጉሥን አቃሏል፣ የሞት ሰው ነው አለች። ፍርድ እንድትቀመጥ። ከዛ በከተማ ውስጥ ደግሞ ያሉትን ምናምንቴ ሰዎች መረጠች። ባለጸጎቹ፣ ባላባቶቹ፣ ከበርቴዎቹ በዛ ተነሱ። ከከተማው ደግሞ የታወቁ ሁለት ምናምንቴ ሰዎች፣ ምናምንቴ ሰው ማለት ነው ሰው የሚደፍር፣ ባለጌ፣ አግድም አደግ፣ ስድ አደግ የሚባለው። ስድ ማለት እርሻ ነው፣ ትልቅ እርሻ በቃ ያለ ምንም ቁጥጥር ያደገ ማለት ነው። አግድም አደግ ማለት ደግሞ እንደዚህ ብሎ መስመር ይዞ ማሄድ፣ በዚህም እየገጨ በዚህም እየገጨ የሚሄድ ማለት ነው። ሁለት ክፉ ሰዎች፣ ማንንም የማይፈሩ ተሳዳቢዎች፣ ነገረኞች፣ ወይም በአሁኑ ጥሩ ያልሆኑ ፌስቡከሮች ወይም ጥሩ ያልሆኑ አክቲቪስቶች አሉ አይደል? መርዘኞች አሉ አይደል? መርዝ የሚረጩ አሉ። መጠንቀቅ ያለብህ ከጫት ብቻ አይደለም፣ ከአደንዛዥ እጽ ብቻ አይደለም፣ ከሱስ ብቻ ከሺሻ ብቻ አይደለም መራቅ ያለብህ። ከዛ በላይ ነፍስን ሊያጠፋ ከሚችል ከአደንዛዥ ንግግሮች፣ አደንዛዥ ንግግሮች አሉ። ከደነዘዘ አንድ ሰው በቃው። ይሄ አደንዛዥ ንግግር በአብዛኛው በሌላ እምነቶች ይጠቀሙታል። ሰውየውን እግሩ ውስጥ ከማሰብ ይደርሳል። ደንዝዞ አደንዛዥ እጽ ሲኖሩ አንዳንድ ሰው ችግር ነው። ኮሌጅ ተማሪ እያለን 4 ኪሎ አንድ ቀን አንድ ልጅ 4 ኪሎ ዩኒቨርሲቲ በር ላይ ያለቅሳል። እኔና ጓደኛዬ አሁን ሊቀ ሕሩያን ሽመልስ ይባላል። ሄድንና ምን ሆኖ ነው ብለን፣ ምን ሆነ ነው? አይኑ ሁሉ ፍጥጥ ነው እና እንደ ብሎ ያለቅሳል። ልጆቹ እዛ ቆመውታል። ምን ሆኖ ስንለው ዝናብ ዘንቦ ትንሽዬ የተቦረቦረች እንትኖች ውሃ አለች እንዴት እና ምንድነው የምታለቅሰው? ምን ሆነ ስለው ማን ነው የሚያሻግረኝ? የአማኑኤል ሆስፒታል ዳይሬክተር ሲናገሩ አንዴ የሰማሁት አለ፣ ቆይቷል። ልጁ በቃ ሌላ ዓለም ውስጥ ስለሚገባ አያውቀውም እና ይዘውት ወደ ሆስፒታል ወስዱት መኪና ውስጥ ሊያስገቡት ሲሉ እንዲህ ይልና ይመለሳል። ግባ እንጂ ይሉታል። እሺ እና እንዲህ ሊገባ ሲል ይመለሳል። ለምንድን ነው የማገባው ሲሉት ለካ እሱ እንደ ፒኖኪዮ አፍንጫው የረዘመ ይመስለዋል እና የታክሲው በር እየነካው እየመሰለው ነው እንዲህ እያለ የሚመለሰው። እንዴ ምን አይነት ጫካ ውስጥ ገባ ያለ ሰውዬ ታስታውሰዋል? ሰክሮ ጠጥቶ ነው እሱ። Double ሲል ተንደባሎ ወጣ። ድሮ ምለው ነበር እኔ ቺፕስ ብለህ ትጀምራለህ፣ ተጫርሰህ ትወጣለህ። ስክር ብሏል፣ ይሄዳል። ትልቅ ዛፍ አለ፣ ሁለት መስሎታል። በመካከሉ እሾልካለሁ። ሁለት ዛፍ በመካከል ሲል ግንባሩን ሲለው ወደቀ። ሲነሳ አራት። በሁለቱና በሁለቱ መካከል እሾልካለሁ። ግንባሩን ሲለው ሲነሳ 8፣ ሲነሳ 16፣ ሲነሳ 32፣ ሲነሳ 64፣ ሲነሳ 128። ወይኔ ጉዴ! ዛሬ ምን አይነት ጫካ ውስጥ ነው የገባሁት? አደንዛዥ ነው። ከዚህ በላይ ግን የሚያደነዝዝህ ምንፍቅና ነው። ይሄ ስጋ ነው የሚያደነዝዘው፣ ያ ነፍስ ነው የሚያደነዝዘው። ነፍስ ትደነዝዛለች። ርስትህን ድንግል ማርያምን ታጣለህ። በመስቀል ስር የተሰጠችህን አያቶችህ እናቶችህ ማርያም ማርያም ብለው የወለዱህ አንተ ርስትህን ታጣለህ። በአደንዛዥ እጽ፣ በምንፍቅና ትምህርት። መራቅ ያለባችሁ መሸሽ ያለባችሁ ከምናምንቴ ሰዎች ንግግርም ጭምር ነው። ዝም ብሎ ተነስቶ ስለ ኦርቶዶክስ ሲሰድብ፣ ስለ ካህን ሲሰድብ like የምታደርግ ሰው ምን እንኳን እንደተባለ ሳታውቅ ማስተዋል ያስፈልጋል። ሁለት ምናምንቴ ሰዎች ተመረጡ። ናቡቴ ላይ ሊመሰክሩ አላዩ። አክዓብ ከናቡቴ የተነጋገረውን አልሰሙ። ተባበሩና መጡና ፍርድ ቁጭ
ርስትህ ኦርቶዶክስ ላይ እየመከሩባት ነው ሀብታሞች። ከየትም በለው እየመከሩባት ነው። ብትፈልግ አሜሪካ፣ ብትፈልግ እንግሊዝ፣ ብትፈልግ የአረብ ሀገሮች በል ኦርቶዶክስ ላይ እየመከሩ ነው። በአሁኑ ሰዓት ላይመስልህ ይችላል። እየመከሩ ነው። እች እምነት እንዴት እንደምትጠፋ፣ ኢትዮጵያ የሚለው ስም እንዴት እንደሚጠፋ፣ ኢትዮጵያን ደግሞ ኢትዮጵያ ያሰኘች አንድ ኦርቶዶክስ የሚሏት ቤተክርስቲያን አለች፣ መጥፋት አለባት፣ ናቡቴ ናት፣ ርስቷ መነቀል አለባት ብለው ወስነዋል። በጥናት ወስነዋል። በጽሁፍ ወስነዋል። የአክራሪ እስላም ድንገት በጥቁር ካርታ ዓለምን ሲከፍል አይታችሁ ከሆነ እና አልቃይዳ እና የሌሎቹ ኢትዮጵያን ሁሉ ከዛ ውስጥ ጨምሯታል በአክራሪ እስልምና። ሌላው ደግሞ እንደዚሁ ተሰልፏል እየከሰሱ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሌላው እምነት ጭቆና ታደርጋለች እያሉ የፕሮቴስታንት መሪዎች በአሜሪካን ሀገር ለሴኔቶች፣ ለዲሞክራቶች ወይም ለሪፐብሊካን ለሌሎች ሁልጊዜ ከሰዋታል። በተለይ 2008 ይህን ብዙ ሰው አያውቅም። ሁሌ ትከሰሳለች እች ቤተ ክርስቲያን። ምን ባረገች? ናቡቴ ምን አረገ? ርስቴን አልሰጥም ነው ያለው። የአባቶቼ ርስት ነው፣ የእናቶቼ ርስት ነው። ተዋህዶ እንደሆን እኛ ዛሬ ያመጣናት አይደለች። ከላይ ኢየሱስ መሰረታት፣ ሐዋርያት፣ ከሐዋርያት ቀድሞ በብሉይ ነቢያት፣ ከዛ አርስተ አበው ይዘዋት የመጡ አንድ እምነት ይዘን ቆመናል። ርስታችን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ከሳሾቿ ብዙ ናቸው። እች እምነት ናቡቴ ላይ የሰሩትና ኦርቶዶክስ ላይ የሚሰራው ነው። ናቡቴን ፍርድ አደባባይ ጠሩት፣ ተቀመጡ። እነዛም መስካሪዎች መጡ። ናቡቴ አምላክን ሰድቧል። ናቡቴ ንጉሥ አክዓብን አቃሏል። ምን ይደረግ? በድንጋይ ተወግሮ ይገደል፣ ይገደል። በድንጋይ ተወግሮ ከከተማ ውጭ አወጡት። በድንጋይ ወግረው ያን ምስኪን ናቡቴን ገደሉት። ከዛ በኋላ ኤልዛቤል መልእክት እንደደረሳት ለአክዓብ፣ አክዓብ በል በሕይወት የለም ናቡቴ ሞቷል፣ ሂድ ርስቱን ውሰድ፣ አይደለም በገንዘብ እንዲሁ በነፃ ውሰድ አለች። ዛሬ በተለያየ ቦታ የጥምቀት ቦታችንን፣ የመስቀል ቦታችንን፣ የመቅደስ ቦታችንን ለመውሰድ እነ አክዓብ እነ ኤልዛቤል ምናምንቴ ሰዎች ሁሌ እንደተሰለፉብን ነው። ርስቴን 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 የማንን ርስት? የአባቶቼን። የማንን ርስት? የኔን። የእኛም ርስት እኮ ነው የአባቶቻችን ርስት አይደለም እንዴ? ክብርና ምስጋና ለእግዚአብሔር ይድረሰው። አሁን እዚህ አሁን ያለነው ከአንድ ቤተሰብ ነን። አሁን እዚህ የተሰበሰብነው ከአንድ ቤተሰብ ነው፣ ከአንድ አባት ከአንድ እናት ነው። ዝም ብሎ በስጋ ነን አይደል? በእግዚአብሔር እስቅን ቤተሰቦች ናቸው እንደተባለ በእግዚአብሔር አንድ አይደለም። የተቀመጣችሁት ርስታችሁ ላይ ነው። የቤት ርስታችሁ ነው። የእናንተ ቤት ነው። ተዋህዶ ርስታችን ውስጥ ነው ሁላችንም ያለ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች ርስት ውስጥ ነው፣ ርስት ውስጥ ነው ያለነው። ተነሱ ውሰድ። ናቡቴ ሞቷል፣ በሕይወት የለም። አንዳንድ ሰዎች ዛሬ በቃት ኦርቶዶክስ ሲሉ ሰምታችሁ በቅቷታል ኦርቶዶክስ። ስታቲስቲክስ እያወጡ በቁጥር እንዳነሰች ይናገሩ። አዲስ አበባ ላይ ብቻ 80% ኦርቶዶክስ ተዋህዶ ነው ያለው። አዲስ አበባ ላይ ብቻ። ማንም ይሄን ቁጥር አይለውጠውም። ማንም ይሄን ቁጥር አይቀይረውም። ሊሞክሩ ይችላሉ። የተለያየ ስታቲስቲክስ ሊያወጡ ይችላሉ። የኢትዮጵያ ሕዝብ 100 ሚሊዮን ከሆነ 75 ሚሊዮኑ ኦርቶዶክስ ተዋህዶ ነው። ምንም ይሄ እየወጣ ይታያል፣ ስንመሰክር ይታያል። ክብርና ምስጋና ለእግዚአብሔር ይድረሰው። ግን
Psychologically ሊሰልቡ ይመጣሉ። Psychologically ነው የሚሰልቧቸው። Psychologically ኦርቶዶክስ አነሰ፣ ከዛ አንተም ትቀጥልና ኦርቶዶክስ አነሰ እንድትል እኮ ነው። ተመልከቱ፣ ኦርቶዶክስ አነሰ። ብዙ ጥረት አደረጉ ይህችን ቤተክርስቲያን ለማጥፋት። ዘመቻ ፊልጶስ የሚል ትዝ ይላችኋል። በ88 አካባቢ የኢትዮጵያን ኦርቶዶክስ ሕዝብ ለማጥለቅለቅ ዘመቻ ፊልጶስ ተብሎ ዳንኤል ታስታውሳለህ በደንብ።
እየተላከ ገንዘብ እየተከፈለ ምናምንቴ ሰዎች እየተነሱ በ9ኛ ክፍለ ዘመን ጉዲት፣ በ16ኛ ክፍለ ዘመን አህመድ ግራኝ፣ ከዛ የግብፅ ደርቡሽ፣ ከዛ የሱዳን መሐዲስት፣ ከዛ እዚሁ ጋር ያለ ሱማሌ፣ ሁሉም ይመጣባታል። ጣሊያንም ይዘምታል እዚች ቤተ ክርስቲያን ላይ። ዳሩ ግን ርስታችንን አንሰጥም ያሉ አንገታቸውን እየሰጡ ተዋህዶን አጽንተዋት ጠብቀዋታል። ክብርና ምስጋና ለእግዚአብሔር ይድረሰው። እቺ ተዋህዶ እምነታችን፣ እቺ ተዋህዶ እምነት ዝም ብላ የመጣች አለች። ቶማስ ዘመርአስ፣ የዚህ ቅዱስ አባት በረከት ይድረስባችሁ፣ በእናንተ ላይ ይደርላችሁ። ቶማስ ዘመርአስ ክርስቶስን ካዳሉት፣ ተዋህዶን ካዳሉት፣ ኦርቶዶክስን ካዳሉት። እንዴት አድርጌ ይላል እንግዲያው ለጣዖት እናጥናለን እጠኑ። በየቀኑ እየመጡ ለ22 ዓመት፣ ለ22 ዓመት በየቀኑ እየመጡ ጥፍሩን ይቆርጡታል። ቶማስ ለጣዖት እናጥናለን፣ ጥፍሩን ይቆርጡታል፣ እናጥናለን፣ እጠኑ፣ ክርስቶስን አልክድም። ምን አድርጎ? ምን አድርጎ? ተመልከቱ። 22 ዓመት ሙሉ የጸና ቅዱስ አባት አሁንም በረከቱ በሁላችን ይደር። ስንት ዓመት ነው የምላችሁ? 22 ዓመት እየተቆረጠ፣ የሰማችሁ ነው ሁላችሁ። 22 ዓመት አልክድም። የእሱ ልጅ ነህ አንተ የተዋሕዶ ልጅ። ክብርና ምስጋና ለእግዚአብሔር ይድረሰው። የእሱ ልጆች ናቸው። እጁን ጨርሰው፣ እግሩን ጨርሰው፣ እግሩ እጁ ይሄ ሰውነቱ ብቻ ቀረ። ተዋሕዶ ዝም ብላ የጸናች የቆመች እንዳይመስልህ። ርስቴን አልሰጥም የሚሉ የጸኑ አባቶች አሉ። የእነሱ መንፈስ በእኔም በእናንተ ይሁን። ቶማስ ያደረገውን አንድ ነገር ልንገራችሁ። እሱ ሰውነቱ ተቆርጧል አይደል? ሲታይ አሁን ደካማ ነው አይደል? ቶማስ አርዮስን ሊያወግዝ በ325 ወደ ኒቅያ ሄዶ ነበር። አርዮስ በስም አጠራሩ ክብር ይግባ ወልድ ፍጡር ነው ብሎ ክዶ ነው። ከዛ በኋላ ሄደው በነጭ አህያና በጥቁር አህያ ነበር። በአንዱ አህያ ላይ የቶማስን መጽሐፍ ጭነዋል። በአንዱ አህያ ላይ እሱን አስቀምጠው ተማሪዎቹ ይዘውት ይሄዳሉ። ሰይጣን ደግሞ ቶማስ ጉባኤው ላይ እንዳይደርስ፣ ያ መናፍቅ እንዳይወገዝ ሌሊት መጥቶ በወንበዴ ሁለቱንም አህዮች፣ ጥቁሩንም አህያ ነጩንም አህያ አንገታቸውን አስቆረጠ። ሌሊት ላይ ተነስተው መንገድ ሊጀምሩ ሲሄዱ የቶማስ ረዳቶች አባ አባ ጉድ ሆነናል፣ ጉድ ሆነናል። ምን ነው? አህዮቻችንን ወንበዴ ገሏቸዋል፣ አንገታቸው ተቆርጧል። ቶማስ ሁለት እግር ሁለት እጅ የለውም አልኳችሁ። ግን ምን አለ መሰላችሁ? አህዮቹን አንገት አንሱና ግጠሙ አላቸው። ግጠሙ። አነሱና ገጠሟቸው። ተነሱ አላቸው። ሁለቱም አህዮች ተነሱ። እግዚአብሔር ድንቅ አምላክ ነው። ተመልከቱ። ዛሬ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምትሰራቸው ድንቅ ነገሮችን ልብ በሉ። ከዛ የሚገርመው ምን መሰላችሁ? ደቀ መዛሙርቱ ራሳቸው እንዳይጠራጠሩ የእሱ ተከታዮች እየነጋ ሲመጣ የነጩን አህያ አንገት ጥቁሩ ላይ፣ የጥቁሩን አህያ አንገት ነጩ ላይ ነው የገጠሙት። እግዚአብሔር ድንቅ አምላክ ነው። ክብርና ምስጋና ይግባው። በዚች ግን አንድ ነገር ልብ በሉ። በዚች አንድ ነገር ልብ በሉ። ለአህያ የሚያስብ ቶማስ ለአንተ አያስብልህም? ለአህያ የሚያስብ እግዚአብሔር ለአንቺ አያስብልሽም? ክብር ምስጋና ይግባው። በአንዳች ነገር፣ በምንም አይነት ነገር በሕይወታችሁ በሚገጥማችሁ ነገር በስጋም በነፍስም እግዚአብሔር አለላችሁ። ክብርና ምስጋና ለስሙ ይድረሰው። ይተወናል እንዴ? ይተወናል? አይተወንም? በሉ እስቲ። ይተወናል ወይ? አይተወንም። ስሙ ለዘላለም የተመሰገነ። ሁሌ ስንዘምር እኮ ዝም ብለን አይደለም። አይተዋትም ስንል ኢትዮጵያ ዝም ብለን አይደለም። አይተዋትም ስንል ሀገራችንን ዝም ብለን አይደለም።
ኢህአዴጋ፣ ኢህአዴጋ፣ ኢህአዴጋ።
ሁለት እጃችሁን ዘርጉት። ጭብጨባ አይደለም። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ኢየሃድጋ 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 ይተወናል፣ ይተወናል ወይ? አገራችንን ይተዋል? ቤተክርስቲያናችን ይተዋል? ሕዝባችንን ይተዋል ወይ? አይተውም። ክብርና ምስጋና ለስሙ ይድረሰው። ማይተወን አምላክ አለ። ናቡቴን ይተዋል ወይ እግዚአብሔር? በቃ ናቡቴ ሞተ፣ በቃው፣ በቃ አለቀ የናቡቴ ጉዳይ። አይ፣ አንድ ነገር ልንገራችሁ፣ ስትወለዱ እየሳቃችሁ ነው የተወለዳችሁት። ሁሉም ሰው ምን እየሆነ? እያለቀሰ፣ ሲሞትስ እየሳቀ። ሶሎሞን ጠቢቡ ምን ይላል? ከመወለድ ቀን የሞት ቀን ይሻላል። ከመወለድ ቀን የሞት ቀን ይሻላል። ከመልካም ሽቶ መልካም ስም ይበልጣል። ሰው በሚሞትበት ጊዜ በተለይ ከገነት እጽ መላእክት ያመጡና ሲያሸቱት ደስ፣ በምንም አይነት አሟሟት ይሁን ደስ፣ ስለ ተዋህዶ የሞቱ፣ በጅጅጋ የሞቱ፣ በሐረር የሞቱ፣ በአርሲ የሞቱ፣ በአዲስ አበባ የሞቱ፣ በወለጋ የሞቱ፣ በየትኛውም ስፍራ የሞቱ የክርስቲያን ልጆች ነፍስ ወደ እግዚአብሔር ነው የምትሄደው በመላእክት። ክብርና ምስጋና ለእግዚአብሔር ይድረሰው። ችግሩ ለቃየል ነው፣ ለቃየል ነው ችግሩ። ቃየል፣ ቃየል ወንድምህ የታል ይለዋል ዘፍጥረት ምዕራፍ 4 ላይ። የታል ወንድም? አይተውም። የአቤልን ደም ይመረምራል እግዚአብሔር። የታል ወንድምህ? እኔ ወንድሜ ጠባቂ ነኝ አለ። ገሎታል። አክዓብ ናቡቴን ገድሎ የወይኑ ስፍራ ላይ ሄዶ አቤት በገንዘብ ብለው እምቢ አለ፣ ሌላ ልስጥ ብለው እምቢ አለ። ይኸው ገንዘቤም ተረፈ፣ ቦታውን ነጠቅኩት እያለ ሲመላለስ በቴስቢ ዘገለዓድ የነበረውን ቀናኢ ነቢይ ኤልያስን እግዚአብሔር ጠራው። ኤልያስ፣ ኤልያስ! አቤት አምላኬ ሆይ። ሂድ ውረድ፣ አክዓብን ተገናኘው። በናቡቴ እርሻ ናቡቴን አስገድሎ በእርሻ ውስጥ ቆሟል፣ ሂድ አለው። አይተወንም እግዚአብሔር። ክብርና ምስጋና ለስሙ ይድረስ። አይተወንም። ቅዱስ ጊዮርጊስን ታስታውሱታላችሁ? አሁን ብዙዎቻችሁ ወጣቶች ናችሁ አይደል? ቅዱስ ጊዮርጊስ በ20፣ በ21፣ በ22፣ በ23፣ በ24፣ በ25፣ በ26፣ በ27 ዓመታት ውስጥ ትልቅ ሰማዕትነት የተቀበለ ነው። ሊቀ ሰማዕታት ተብሎ ይጠራል። በረከቱ በሁላችሁ ይደር። እንደ ሽንኩርት እየከተፉት እሱ ግን ርስቴን ተዋህዶ፣ ርስቴን ኦርቶዶክስ፣ ሃይማኖቴን አልተውም ብሎ የጸና ሰው ነበር። ለጣዖት ካልሰገድክ ሲሉት በፍጹም እንገላሃለን፣ ብትገሉኝ ምን አለ? ሞት አይፈሩም። እንደ ሽንኩርት ከትፈው፣ በመጋዝ ሰንጥቀው፣ በማሽን አድርገው ሲቆራርጡት ሁሉ የጸና ነበር፣ የጸና ነበር። ከ64 ዓመተ ምህረት እስከ 313 ዓመተ ምህረት ሮማውያን ክርስቲያኖችን ይገሉ ነበር። በጣም የሚያበሳጫቸው ምን እንደሆነ ልንገራችሁ? ከገደሏቸው በኋላ አንገታቸውን በሰይፍ ቆርጠው ከገደሏቸው በኋላ ሰማዕታቱን የሚገርመው ምንድነው? የተቆረጡት ክርስቲያኖች ፊታቸው ላይ ፈገግታ። ይሄ ሆኖ አይታወቅም። ፊታቸው ያበራ ነበር። የተቆረጡ ሰማዕታት ፊታቸው ፈገግ ያለ የሚያበራ ነበር። ይሄ ጭራሽ የሮማን ነገስታት ያስጨንቃቸው ነበር። እግዚአብሔር በክብር ነበር ይጋርዳቸው የነበረው። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ኤልያስ ሄደና አክዓብን በናቡቴ እርሻ ውስጥ አገኘው። አክዓብ፣ ገለህ ወረስከው አይደል? ገለህ ወረስከው። ጠላቴ አገኘኸኝ አለው አክዓብ። ቀድሞ ብዙ ነገር ታሪክ ታውቁታላችሁ። አዎ አገኘሁህ፣ ክፉ ስራ ሰርተሃልና እግዚአብሔር ያስጨንቅሃል። የናቡቴን ደም አፈሰስክ፣ ለቀብር እንኳን እንዳይሆን
በውሻ በጅብ ደሙን አስላስከው አይደለም አክዓብ፣ ያንተን ደም ናቡቴ በሞተበት በዚሁ ደምህን ውሻ ይልሰዋል። የሚስትህን የኤልዛቤል ደም በኢይዝራኤል ግንብ ላይ ጥግ እንዲሁ አውሬ ይበላዋል፣ ለቀብር አትደርሱም። ምስኪኑን ናቡቴ ርስቴን አላስወስድም ስላለ ገላችሁታል፣ እግዚአብሔር ደግሞ በእናንተ ላይ ፍርዱን ይሰጣል አላቸው። አክዓብ በዛው ሞተ፣ ውሾች ላሱት። ያችም ኢይዝራኤል ያቺ የሰማርያው ንጉሥ የአክዓብ ባለቤት ኤልዛቤልም እዩ በመጣ ጊዜ አክዓብ ተገሎ እዩ ሲመጣ ዘማ ሴት ስለሆነች ባሏን ገሎ የመጣው ንጉሥ እዩ ሲመጣ እሷ ደግሞ ምናለች? ልብሷን ቀያይራ እሱን ልትሰልበው ትጠብቀው ጀመር። አማምራ ከዛ በኋላ ገባ። አብረው ያሉት ጋሻ ጃግሬዎቹ እንዴ ደነገጡ። ከዛ በኋላ በሰይፍ ተመታ ወደቀች። ከፎቁም ላይ ተወረወረች። ኋላ ላይ ቆየና ምንም ቢሆን የነገስታት ዘር ስለሆነች ሂዱና እስቲ ቅበሯት አለ። ሲሄዱ የጸጉሯ ብናኝ የእጇና የእግሯ ጥፍሮች ተገኝተዋል። ውሻና ጅብ በልቶታል። የናቡቴን ነገር የነካ፣ የተዋህዶን ነገር የነካ፣ የኢትዮጵያን ነገር የነካ ሰላም የሚያገኝ እንዳይመስልህ። ይሄ የእግዚአብሔር ስራው ራሱ በዚች ምድር ላይ ይከሰታል። ስለዚህ እነሆ የጸና እምነት ርስቴን አላስወስድም። ጊዮርጊስ ደብረ ይድራስ ተራራ ሰለቻቸውና መጨረሻ ላይ ፍጭት ታደረጉና ዱቄት አድርገው ደብረ ይድራስ ተራራ ላይ ወሰዱና በቃ አይነሳም፣ እንዲህ ዱቄት ካደረግነው በቃ አይነሳም አሉና ረጩት፣ በነፋስ አዘሩት ጊዮርጊስ። ይሄ ደግሞ ለሶስተኛ ጊዜ ነው። ሁለቴ እኮ ሞቶ ተነስቷል። አሁን በቃ እንግዲህ አይነሳም። ፍጭት አድርገው ደብረ ይድራስ ላይ ጭራሽ ሲሄዱ ይበሳቸው ጀመር። ቅድም ያልኳቸው የሰማዕታቱ ፊት ያበሳጫቸው ነበር አላልኳችሁ? የጊዮርጊስ ደግሞ ምን ሆነ መሰላችሁ? የአጽሙ ብናኝ ዛፎቹ ላይ ሁሉ ሲያርፍ ግንዱ ላይ ሁሉ ዛፉ ላይ ሁሉ ሰባ እኮ ነገስታት ናቸው የተነሱበት። ሲመለሱ ልክ ግንዱ ላይ ጊዮርጊስ የሃይማኖት ገበሬ ይላቸዋል። በዚህ ሲያዩ ጊዮርጊስ የሃይማኖት ገበሬ ይላቸዋል። ጭራሽ ኢየሱስ ክርስቶስ ጠራውና ልጄ ወዳጄ ጊዮርጊስ ተነሳ አለው። ያ እንደ ዱቄት የሆነው ተሰባሰበና እንደገና ሕያው ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። ከኋላ ተከተላቸው። ከኋላ ተከተላቸው ሄደና እናንተ ነገስታት እኔ ኢየሱስ ክርስቶስ አስነሳኝ፣ እናንተ ግን ለዘላለም ትጠፋላችሁ አለ። እሳት ወርዳ ትብላችሁ ሲል ከሰማይ እሳት ወርዶ ሰባውም ነገስታት እንዳልነበሩ ሆኑ። ጊዜ አለው እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። ሰዓት አለው እግዚአብሔር። ያቺ ሰዓት የምትመጣው ግን ርስታችንን ስንጠብቅ፣ ርስት ጾማችንን ስንጠብቅ፣ ጸሎታችንን ስንጠብቅ፣ ቤተክርስቲያናችንን ስንጠብቅ፣ እርስ በርስ ስንዋደድ፣ እርስ በርስ ስንፋቀር። ቂም በቀል አለ በውስጣችሁ? ከቤተሰብ ጋር ተቀያይማችሁ ተቀምጣችኋል? ኦርቶዶክሳውያን ለምንድን ነው እንዲህ የሆንነው? እስራኤል አንድ ጊዜ ፍልስጤም ሲያሸንፋቸው በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ አሉ። እንዴት እኛ ተሸነፍን? ይሁዳ እዴከ ዲበ ዘባኖሙ ለጸርከ፣ አንተ ይሁዳ ያዕቆብ የመረቀው ክንድህ በጠላት ጀርባ ላይ ነው አልተባልንም? እንዴት ወደቅን አሉ። በዛ ሰዓት ኤሊ ረክሷል በልጆቹ ምክንያት። ፊንሐስና አፍኒን ካህናቱ የእግዚአብሔር መቅደስ ደፍረዋል። ምዕመናኑ አስታሮትና በኣሊምን አምልከዋል። ከዛ ካልነጹ በስተቀር እግዚአብሔር አይሰራም። ከዛ መንጻት ያስፈልጋል። ዛሬ እንደ ናቡቴ የጸና የሚኖረን ካለንበት ስንወጣ ነው። አንተ የኦርቶዶክስ ልጅ ዛሬ በጫት ከሆንክ፣ ዛሬ በሲጋራ ውስጥ ከሆንክ፣ ዛሬ በሐሺሽ ውስጥ ከሆንሽ፣ አንቺ በዛ ርኩሰት ውስጥ ከገባሽ፣ እንደ ኤልዛቤል ከረከስሽ፣ እንዴት እግዚአብሔር ይታረቀናል? እግዚአብሔር እኮ ከገፋ ነው እኮ አይሆንም። በልባችሁ እኮ ያለው ስጋና ደም እግዚአብሔር ነው። ከብሮ እኮ የሚኖረው እሱ ነው በእናንተ። ስለዚህ ሌላውን ነገር አታስጠግቱ፣ አታስጠጉበት። ማን ነው ብርሃንን ከጨለማ ጋር ወይ ጨለማን ከብርሃን ጋር የሚደምረው? እናንተ እኮ የክርስቶስ ልጆች ናችሁ። የክርስቶስ ልጆች ናችሁ። ስለዚህ ጽኑ፣ በምህላው ጽኑ፣ በሱባኤው ጽኑ፣ በእምነታችሁ ጽኑ። ቂም በቀልን አስወግዱ። ተያዩ እንጂ እናንተ ናቡቴዎች እኮ ናችሁ። አንዱ አንዱ እንዳያጠፋ ተያዩ እንጂ። ሱቃችሁን ተዋወቁ፣ የንግዳችሁን ቦታ
ነው፣ ከርስት ሊነቅለው ነው። ከቢዝነስ ማስወጣትም ይላል። አንዳንድ ሰዎች ኦርቶዶክሱን ከቢዝነስ ማስወጣት ተባብረዋል። ከበርቴዎቹ ተባብረዋል፣ ሀብታሞቹ ተባብረዋል፣ ምናምንቴዎቹ ናቡቴ ላይ ተቀምጠዋል። አረ ከነሱ የበላይ የሆነው ግን በሰማይ ሆኖ እግዚአብሔር ውስተ ጽርሐ መቅደሱ፣ እግዚአብሔር በመቅደሱ ሆኖ ይመለከታል እንዳለ የሚያይ እግዚአብሔር አለ። እኔ እናንተ ልባችን ከጸና ሁልጊዜ እጁ ሰፊ ነው። መድኃኔዓለም ክብርና ምስጋና ለስሙ ይድረሰው። ሁሉን ሊያደርግ የታመነ ነው። ስለዚህ በርስት ተዋህዶ ጽኑ። የአባቶቼን ርስት፣ የአባቶቼን ርስት ተዋህዶን፣ ሃይማኖቴን፣ ማተቤን አንሰጥም። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ በዚህ የጸና እምነት ውስጥ ሆናችሁ ተደግፋችሁ ስትቆሙ የምሕረት አምላክ ከኛ ጋር ነው። የይቅርታ አምላክ ከኛ ጋር ነው። እሳት ውስጥ ብትገቡ አትፈሩም። ገብርኤል ይመጣና ያወጣችኋል። የተዋህዶ ልጆች ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። እንደ ባህራን የሞት ደብዳቤ ቢሰጣችሁ አትፈሩም። ሚካኤል ይመጣና እፍ ሲልበት ይገደል የሚለውን በሕይወት ይኑር ንብረቴን አውርሱት ይልላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ኃይል ሊነሳ ይችላል። በደዌ ብትሆኑ አትፈሩም። የልብሱን ጫፍ ስትነካ የተፈወሰችውን ሴት አታስታውሱ? 38 ዓመት ሙሉ የተኛውን አታስታውሱ? ተነስ፣ አልጋህን ተሸከም። ደዌ ሕመም የሚያሰቃያችሁ ካላችሁ ያ የእግዚአብሔር እጁ ያ የኢየሱስ ክርስቶስ ክንዱ በቤታችሁ ይግባላችሁ። የልብሱ ቁጨት ይፈውሳችሁ። አይችልም? አያደርግም ወይ? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ድንቅ አምላክ ነው። ስትጸኑ፣ በእምነት ስትጸኑ፣ በተዋህዶ ስትጸኑ፣ በማተባችሁ ስትጸኑ፣ በርስታችሁ ስትጸኑ እግዚአብሔር ደግሞ ሁልጊዜ ከእናንተ ጋር ይሆናል። ይሸነፋል እንዴ? ዘኢይነውም ነው። ይተኛል እንዴ? ይተኛል እንዴ? እግዚአብሔር ዘላለማዊ ነው። ክብር ምስጋና ይግባው። የሰው ልጅ ይተኛል፣ እግዚአብሔር ግን ዘላለማዊ ነው። እግዚአብሔር ሁሌ ነው የሚሰራው፣ አንዲት ሰከንድ አያንቀላፋም። ክብርና ምስጋና ለእግዚአብሔር ይድረሰው። እሱ እግዚአብሔር የሁላችን አለኝታ ነው። ስሙ የተመሰገነ ይሁንልን። የአባቶቼን ርስት፣ የአባቶቼን ርስት ሊነጥቁ የመጡ ብዙ እንዳሉ ታውቃለህ። እሁድ ሰንበት ነው አልልህም። ብዙ እንደተሰለፈብሽ ታውቂያለሽ። ቀድሞ የነበረ ነው ዛሬም የሚመጣው። እናንተ ግን በመዋደድ በመፋቀር ጸንታችሁ እንድትኖሩ የእሱ ፈቃድ ይሁን። ቂምና በቀል ከውስጣችሁ ይውጣ። በተዋህዶ እምነት አይጽናችሁ። ርስታችሁ ድንግል ማርያም ከእናንተ ጋር ትሁን። ርስታችሁ እኮ እሷ ነች። አንሰጥም በሉ የአባቶቼን ርስት። ህየንተ አበውኪ ተወልዱ ለኪ ደቂቅ እኮ ነው የተባለው። በአባቶችሽ ፈንታ ልጆች። እሷ ራሷ ምንድን ነው ያለችው? ትውልድ ሁሉ ምን ይለኛል? ትውልድ ሁሉ ምን ይለኛል? ትውልድ እኮ እናንተ ናችሁ። የአባቶቻችሁ ርስት ድንግል ማርያምን ይዛችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ርስታችሁ ርስት ናት። አዳም ከገነት ሲወጣ የያዘው ስንቅ እኮ ማርያም የሚል ስም ነው። ሌላ እኮ የለውም። የለም እኮ ሌላ። አንቲ ውእቱ ተስፋሁ አመ ይሰደድ እምገነት፣ ለአዳም ተስፋው አንቺ ነሽ። ከገነት በወጣ ጊዜ ስንቅ ይዞ የወጣው ያንቺን ስም ነው። ሔዋን ስንቅ አለሽ፣ ማርያምን ይዘሽ ወጥተሻል። ስለዚህ ስንቅ እኮ አላችሁ እናንተ፣ ርስት አላችሁ። ትውልድ ሁሉ ብፅዕት ይለኛል። ትውልድ እኮ እናንተ ናችሁ። ትውልደ ካም፣ ትውልደ ያፌት፣ ትውልደ ሴም አለ። እናንተ ናችሁ። እስከ መጨረሻ እዚች ምድር ያንቺን ስም የሚጠሩ ልጆች አይጠፉባትም ብሎ ገና ጌታ የ3 ዓመት የ4 ዓመት ሕፃን ሆኖ ለእመቤታችን የነገራት እቺ ምድር ርስታችን ደግሞ ኢትዮጵያ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ርስት ይሄ ነው። ርስቱ ደግሞ የሁላችንም ነው። ሁላችንም በአንድ ላይ የሚጠብቅ እግዚአብሔር በረድኤት አይለየን። በተለያየ መንገድ ርስታችሁን ሊያስነጥቃችሁ ይመጣ ይኖራል። ንቁ። በቋንቋ ይመጣባችኋል። ራእይ 12 ላይ አውሬው በነገድ፣ በቋንቋ፣ በጎሳ፣ በዘር ስልጣን አለው ይላል። በዚህ ውስጥ እንዳትታለሉ፣ በአውሬው እንዳትበሉ የጸናችሁ እንድትሆኑ ያስፈልጋል። እግዚአብሔር በረድኤት አይለያችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የሰማነው ሁሉ በልቡናችን ይጻፍልን፣ ክፉን ነገር እንዲያርቅልን የአምላክ ፈቃድ ይሁን። ክብር ምስጋና ለሥላሴ ይሁን። ክብር ምስጋና ለሥላሴ ይሁን። ክብርና ምስጋና ለሥላሴ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ውዳሴ ለሱ ይሁን። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ክብር ምስጋና ይግባው። አሜን። የሰማነውን በልባችን ያሳድርልን፣ ከክፉ ነገር ሁሉ ይሰውራችሁ። እግዚአብሔር በረድኤት አይለያችሁ።